በ1628 ዓ.ም. የኢትዮጵያ ዋና ከተማ ሆና በአጼ ፋሲለደስ በተቆረቆረችውና አሁን ላይ ዘርፈ ብዙ በሆነ መንገድ የገጽታ ስራዋ እንደገና እየተሰራላት፣ እድሳትም ደግሞ እየተደረገላት በምትገኘው በታሪካዊቷ የጎንደር ከተማ በዚህ ምሽት በጥምቀት ሰሞን ተገኝቻለሁ። አጼ ቴዎድሮስ መቅደላን እስኪደለድሉና በ1858 ዓ.ም. ደብረ ታቦርን አዲሲቷ ጎንደር ብለው እስኪሰይሙ ድረስ ለተከታታይ 250 ዓመታት ያህል ይህችው ታሪካዊቷ ታላቋ የጎንደር ከተማ በመናገሻ ከተማነት አገልግላለች። የአፍሪካ መናገሻ እስክትባል ድረስ በዘመኑ በነበረው የስልጣኔ ልክ ገና በዓለም አደባባይ ላይ የታየችው፣ የኢትዮጵያንም ስም አጠራር በዛው መጠን ከፍ ያደረገችው የጎንደር ከተማ በዘመኑ ከነበራት ብርሃናማነት የተነሳ ደግሞ በአጼ ፋሲለደስ አብያተ መንግስት ዙሪያ ይኖሩ የነበሩ ነዋሪዎቿ ጎንደርን የቀን ፀሐይ፣ የሌት ጨረቃ ይሏት እንደነበር ተጽፏል። ጤና ይስጥልን።
ጤና ይስጥልኝ። እንኳን ደህና መጣ።
እንኳን ደህና ቆየ።
አስቸገር ተስፋ ይባላለሁ። ከጎንደር ከተማ አስጎብኚዎች። እንኳን ወደ ጎንደር በሰላም መጣ።
እሺ፣ እንኳን ደህና ቆያችሁ።
እንግዲህ የጎንደር ቆይታ ያማረና ደስ የሚል እንዲሁም ደግሞ የኢትዮጵያን ሕዝብ ባህል፣ ታሪክ የምታስተላልፍበት ጊዜ እንዲሆን እመኛለሁ። ከአንተ ጋር አስጎብኝ በመሆኔ በጣም
Thank you፣ በጣም እኔም ደስ ብሎኛል። የፋሲል አብያተ መንግስታትና ግብረ ህንፃዎቹ ወቅታዊ እድሳት ላይ እንደሆኑ አውቃለሁ። ከእድሳት ጋር የተገናኙ ሀሳቦችን እያየሁ ነው የመጣሁት። ስለዚህ አንዳንድ ጊዜ የድምፅ ውጣ ውረድ ምናምን ካለ ተመልካቾች ስፍራውና ግቢው ግንባታ ውስጥ እንዳለ ግምት ውስጥ አስገብተው እንዲሰሙን ለማሳሰብ እንወዳለን።
ስለዚህ አጼ ፋሲል ወደ አሰሩት የመጀመሪያው የዚህ ግቢ ቤተ መንግስት ነው የምንሄደው። ይህ ግቢ ቤተ መንግስቱ እንደምትመለከተው 30 ሜትር ያክል ርዝመት አለው ወደ ላይ፣ 25 በ25 የጎን ስፋት አለው። ባለ ሶስት ፎቅ ነው። እንዲሁም ደግሞ በርዝመቱ ከበሩ አንስቶ እስከ መጨረሻው ድረስ 150 ሜትር አካባቢ ይደርሳል። በዓለማዊ ይዘት ደረጃ ላይ የምትመለከተው ባንዲራ የሚሰቀልበት ቦታ ላይ የንጉሱ አየር መቀበያ መጽሐፍ።
በእድሳት ምክንያት ነው የተነሳው ባንዲራ።
ባንዲራው በዛ አቧራ ስለሆነ ነው። ስለዚህ እዛ ሁኖ ንጉሱ አገር ሰላም መዋል ማደሩን ሁሉ የሚቃኝበት ነው።
ሰገነታቸው ነው ማለት ነው።
ሰገነታቸው ነው።
በኢትዮጵያ ታሪክ የአክሱም ስልጣኔ አልፎ ዛጉዌ ሥርወ መንግስት ተተክቶ ከ1270 እስከ 1636 ዋና ከተማ ከመሆኗ በፊት የኢትዮጵያ ነገስታት ቋሚ መቀመጫ አልነበራቸው። Mobile nature of capital አይነት ነገር ነው ያላቸው። ምናልባት አንዳንድ ጸሐፊዎች ዘርዓ ያዕቆብ ደብረ ብርሃንን ለአስርተ ዓመታት ዋና ከተማ ከማድረጉ ውጪ ቋሚ ከተማ አልነበራቸው። ነገር ግን ከ1570 ሰርጸ ድንግል ጀምሮ እስከ 1785 ድረስ ያለውን ክፍለ ጊዜ የጎንደር period ጀመረ ብለን እናነሳለን። በነገር ላይ ጎንደር ዋና ከተማ መሆን የጀመረች በአጼ ፋሲለደስ መሆኑ ነው የምናውቀው። ከዚህ ይጀምራል እንግዲህ የጎንደር ታሪክ። So ጎንደር ዋና ከተማ ሆና ስትመሰረት አንዱ መገለጫዋ የኢትዮጵያ መንግስት ቋሚ መቀመጫ አጥቶ ነበር። አሁን ላይ ቋሚ መቀመጫ እንዲኖር ትልቅ ሚና አስተዋጽኦ አድርጓል። ይህ አንዱ መገለጫው ነው።
እንግዲህ የጎንደር ዘመን እጅግ በጣም የሚናፈቅ ወርቃማ ዘመን ነው። ሁላችንም እንደምናውቀው በታሪክ እንዳነበብ ነው። በተለይም የአጼ ፋሲልን ዘመን ስናስብ፣ የታላቁ ኢያሱን ዘመን ስናስብ፣ ወደ ኋላ ሄደን ስናነብ የነበረው የስልጣኔ ደረጃ እጅግ በጣም ከፍተኛና በዚህ ዘመን እንኳን ሆነን ልናስባቸው የማንችላቸው ስራዎች የተሰሩበት ዘመን ነው ያ ዘመን እና ከዚህ አንጻር ከፍተኛ የሆነ ቁጭት የሚፈጥር ነው። ምን ነክቶን ነው ያን የስልጣኔ ወይም ወርቃማ ዘመን ማስቀጠል ያልቻል ነው፣ መሀል ላይ ያቋረጥ ነው ምን ሆነን ነው የሚል ሀሳብ በሁላችንም አእምሮ ያጭራል።
የእንቁላል ቅርጽ ያላቸው እንደ ጸሎት ቤት ሆነው ያገለግሉ ነበረ። ከታች የምትመለከተው የአንደኛው ፎቁ ደግሞ የመመገቢያና
የእንቁላል ቅርጽ ማለት ግራ ቀኝ ያሉት
ግራ ቀኝ ያሉት አናታቸው የግማሽ እንቁላል ቅርጽ ያላቸውን ማለት የአብዛኞቹ አጥሩ ሲዞር የእንቁላል ቅርጽ ጣራቸው ያደረጉ የጥበቃ ማማዎች ነበሩ። እንደዚህ የሚደረጉበት ዋና ዓላማ ምንድነው? ውሃ ተንኳሎ እንዴት ነው? እታች እዚህ ወይን መጣያ ነበራቸው እንደምትመለከተው። ስለዚህ ወይን ከዚህ ያሰራሉ። ቀምቀም ቃሮዳ ከሚባል ወይም ደግሞ አሁን ካለንበት 140 ኪሎ ሜትር ርቀት ላይ የወይን ማሳ ነበራቸው።
በዓለም ሰገድ ፋሲል አራተኛ የግዛት ዘመን የኢትዮጵያ ማዕከላዊ ከተማ መሆን የቻለች ናት ጎንደር። አጼ ፋሲለደስ በ1660 ዓ.ም ከዚህ ዓለም በሞት ሲለዩ የጎንደር ከተማ ሕዝብ በቁጥር 27,000 ነበረ ተብሎ ይታሰባል። በእነ እቴጌ ምንትዋብ ዘመን ደግሞ የከተማዋ ሕዝብ ቁጥር 100,000 ደርሶ ነበረ ተብሎ ይታሰባል። ይህ የሚያሳየው ጎንደር ከተማ በዚያ የጥንት ዘመን ምን ያህል ሰፊ የሕዝብ ቁጥር የነበራት መሆኑን ነው። ይህችው ጥንታዊት ከተማ ጎንደር በዘመነ መሳፍንት የነገሱትን ነገስታት ጨምሮ በአጠቃላይ 18 ነገስታት የተፈራረቁባት፣ መቀመጫቸው አድርገው አገራችን ኢትዮጵያን በማዕከላዊነት የመሩባት ከተማ ናት። ጎንደር ከተማን ከሌሎች ለየት የሚያደርጋት አንዱና ዋነኛው ደግሞ አንድ ንጉስ እዚህ ከነገሰና የራሱን አብያተ መንግስት ከመሰረተ በኋላ ይህን ግቢ አስመልክቶ ከሌሎች በተለየ መንገድ የሚጠቀስለትና በአፍሪካ ደረጃም ምሳሌ መሆን የሚችለው ሌላኛው ነጥብ ደግሞ አንድ የጎንደር ንጉስ በነገሰ ጊዜ የራሱን አብያተ መንግስት ያንጻል፣ ግብረ ህንፃዎችንም ይሰራል። ነገር ግን ከዛ ንጉስ ህልፈት በኋላ ሌላኛው ንጉስ ጎንደር ላይ ሲነግስ በነበረው አብያተ መንግስት ላይ ሌላ የራሱን ግብረ ህንፃ እየጨመረ በሂደት ሰፊ የነገስታት ግቢ፣ ሰፊ የሆነ የነገስታት መንደር እዚህ ስፍራ ላይ ተሰራ ማለት ነው። ስለዚህ የጎንደር አብያተ መንግስትና ግብረ ህንፃዎች አሁንም ድረስ በአህጉር አቀፍ ደረጃ ጥንታዊውን የኢትዮጵያን መልክ በሚያንጸባርቅ መልኩ ጎንደር የነገስታት መንደር እንድትሆን አስችሏታል።
የጎንደር አብያተ መንግስታት የጎንደር ብቻ ሳይሆን የመላ ኢትዮጵያውያን የስልጣኔ ማሳያ፣ የመንግስታትነት፣ የስርዓትነት፣ በአጠቃላይ ይሄ የህገ መንግስት የህገ ግዛት የምንለው ይሄ state culture ኡ ምን እንደነበረ የሚያሳይ ስልጣኔ ነውና ያንን የሰሩ አባቶች ለእኛ ትውልድ አብቅተው እኛ ደግሞ ሲሆን ታሪክ መስራት ሲገባን ካልሆነ ይህን ታሪክ መጠበቅ ተስኖን አደጋ ተደቅኖበት ቆይቶ ከአመት አመት ሙሉ በሙሉ እናጣው ይሆን ከሚል ስጋት ወጥተን ለረጅም ጊዜ ማስቀጠል እንደምንችል ያረጋገጥንበት፣ ለዛውም ደግሞ ስናስቀጥለው ከዚህ በፊት ከነበረው ውበቱም ይበልጥ በአማረ መንገድ ማስቀጠላችን ያረጋገጥንበት ስለሆነ ቢያንስ እንዴት ታሪክ አንጠብቅም ከሚል ቁጭት አሁን ደግሞ መጠበቅ እንደምንችልና ሌላ ታሪክ ለመስራትም የሚያነሳሳ ሆኖ እድሳቱ እየተጠናቀቀ ባለበት ወቅት ስለተገናኘን እጅግ ስሜት የሚነካ አጋጣሚ ነው።
በጣም እጹብ ድንቅ ነገር ነው። የጎንደር architectural tradition በአጠቃላይ ለረጅም ጊዜ የተካሄደ ነው። ለ100 ዓመታት፣ ለ200 እና 300 ዓመታት የተካሄደ ነው። እንግዲህ ከ16ኛው century መባቻ ጀምሮ እስከ 18ኛው century መጨረሻ ድረስ የተካሄደ ነው። እስከ ዘመነ መሳፍንት ድረስ ሁሉ ተካሂዷል። በዚህ ረጅም time ውስጥ ብዙ አይነት የ architectural ስራዎች ተሰርተዋል። የግንባታ አይነት ተሰርተዋል። Basically ድንጋይንና ኖራን character ኡን በእንጨትን ሶስቱን ነገሮች ኖራ፣ ድንጋይና እንጨትን character ኣቸውን ሳይቀይሩ በአንድ አይነት architectural style የተሰሩ ስራዎች ናቸው እና unique እና የኛ ብቻ እንዲሆኑ የሚያደርጋቸው ነገር አላቸው ማለት ነው።
እንግዲህ አሁን ወደ አጼ ፋሲል ቤተ መንግስት የእንግዳ መቀበያና የመመገቢያ አዳራሾች እየገባ ነው። አጠቃላይ ይህን የመሰሉ ደረጃዎች በቤተ መንግስቱ ላይ 120 ያክል ናቸው። ወደ አንደኛው ፎቅ ለመድረስ 32 ያክል ደረጃዎች እየወጣን ያለ ነው ማለት ነው። ሁለተኛ ፎቅ ላይ ነው የምንገኘው። ይሄ የመሰለ ሰገነት ነው። ይሄ ሰገነት ሁለት አይነት ጉዳዮችን ይሰራ ነበር። እንደምታያቸው ጸሎት ቤቶችንም የያዘ ነው። እንዲሁም ደግሞ የቅኔ አደባባይ ዝማሬና ውዳሴ ንጉሱ የሚገባበት፣ ንጉሱ እንደምታየው በረንዳቸው ላይ ቁጭ ብለው የሚመለከቱበት በዚህ በኩል ቀሳውስቶች፣ በዛኛው በኩል ደግሞ ዓለማውያኖች የሚያቀርቡበት አደባባይ የመሰለ ቦታ ነው ማለት ነው የምትመለከተው። እንግዲህ ወደ እሳቸው ማረፊያ ወደ ቤተ መንግስታቸው ወደ ማደሪያቸው ወይም ደግሞ ወደ መኝታ ቤታቸው እንሄዳለን። ይህንን እንደምትመለከተው ከታች እንግዲህ ብሔራዊ ቲያትር አካባቢ የምትመለከተውን አንበሳ አድርገው ስለሰሩት ያው ሞዓ አንበሳ ዘእምነገደ ይሁዳ የሚለው ታሪክ ባይጻፍም በጎንደር ታሪክ ላይ በነገሱ ነገስታት ዘመን ተቀባይነት እንደነበረው የሚያሳይ የህንጻ አሰራር ስልት ነው ማለት ነው።
ጎንደር መገለጫዋ በተለያየ ዘርፍ መግለጽ እንችላለን። ከስልጣኔ አንጻር እስኪ እንየው። የአክሱም መንግስት ወድቆ የዛጉዌ ስርወ መንግስት በእነዚህ ዘመናት በኢትዮጵያ ውስጥ እጅግ በጣም የሚያስደምሙ የእደ ህንፃ ስራዎች፣ የ architecture ስራዎች በኢትዮጵያ አድገው አብበው እናያለን። እንዳልኩ 1270 እስከ 1636 ግን አልነበረም። ምክንያት ተንቀሳቃሽ ካፒታል ነው ያላቸው፣ ማዕከል አልነበራቸውም። ከዚህ የተነሳ በስነ ህንፃ ረገድ ኢትዮጵያ አታው የነበረችውን ያንን የጥንቱን ታሪኳን መመለስ ችላለች። ስለዚህ ጎንደር አንዱ ትልቁ መገለጫዋ የስነ ህንፃ እድገት ነው።
ከጎንደር ዘመን በኋላ ዘመነ መሳፍንት መጥቷል። ከዘመነ መሳፍንት በኋላ አጼ ቴዎድሮስ መጥቷል። አጼ ቴዎድሮስ የገባው ነገር ምንድን ነው? ለኢትዮጵያ ዘመናዊነት፣ ለኢትዮጵያ አንድነት ሲተጋ ያየ ነው ያነበብ ነው መነሻው ምንድን ነው ብለን እንድናስብ ወደ ኋላ ይወስደናል። ይሄንን ሀሳብ ይዘን ወደ ኋላ ስንጓዝ የምናገኘው የነ ታላቁ ኢያሱ ዘመን ነው፣ የነ አጼ ፋሲል ዘመን። ለካም አጼ ቴዎድሮስ ከኋላቸው የሚያውቁት ታሪክ ከፍ ያለ ታሪክ ስላለ ነው በዛ ልክ በቁጭት ለኢትዮጵያ አንድነት፣ ለኢትዮጵያ ስልጣኔ ሲተጉ አንድም ቀን ሳያርፉ በዛ መንገድ ራሳቸውን መስዋዕት ያደረጉት ማለት ነው። እና ያ ዘመን እጅግ የሚያስቆጭ በጣም ወርቃማ ዘመን ነው ብለን የምንወስደው። የአብዛኛዎቹ ነገስታት ታሪክም ወደ ኋላ መለስ ብለን ስናይ በኢትዮጵያ ሀገረ መንግስት ግንባታ ውስጥ ከፍተኛውን ድርሻ የሚይዝ ነው። እንደገና ደግሞ የስልጣኔ መሰረት የተቀመጠበትም ዘመን ነው ብለን ነው የምንወስደው።
ፊት ለፊት የምንመለከተው አደባባይ የዝማሬ አደባባይ ይባላል። የቅኔ የመወድስ የሚቀርብበት ማለት ነው። ለንጉሱ ማሲንቆ፣ ክራር፣ ከበሮ፣ መቋሚያ ሁሉ ይዘው እዚህ ቦታ ላይ ሆነው ለንጉሱ ውዳሴ ያቀርቡ።
የቱ ነው ነበር የሚያዩት ንጉሱ?
ንጉሱ አሁን ያለንበት በረንዳ ላይ ሆነው ያመለከታሉ ማለት ነው። ስለዚህ ለእሳቸው ክብር የሚቀርቡ ዜማዎቹን ማታ ማታ ይቀርቡበት እንደነበረ፣ የንግስና በዓላቸው ሲከበር እንዲሁም ደግሞ ትልቅ ነገር ሲኖር ለእሳቸው ክብር ወይን ጠጅ እየተዘጋጀ እልፍኝ አስከልካዩ፣ ጠጅ አዛዡ በተገኙበት ይደረግ እንደነበረ ተጽፎ ይገኛል ማለት ነው። አሁን ያለንበት የንጉሱ መኝታ ክፍላቸው ነው። ስለዚህ ባዛንቲያን አልጋ የሚባለውን ተመሳሳይ ተሰርቶ እሳቸው እንዲያርፍ ይደረጋል። ፍራሻቸውን በዚህ መልኩ የተዘጋጀ ነበር ማለት ነው።
Originally እሳቸው ያርፉበት የነበረው ነው ወይስ እንደዛ ተሰርቶ?
እንደዛ ተሰርቶ ነው። እዚህ ጋር የምትመለከተው ደግሞ ወንበሮች አሉ ማለት ነው። እሳቸው የሚያርፉበት ወንበር ይሄን ይመስል ነበር ማለት ነው። የነዚህ ኮፒ የተደረሱት እንግዲህ ነገስታት ከሚሰጡት ስጦታዎች መካከል ለገዳማት ለአድባራት ይሰጣሉ። ስለዚህ ከገዳማት ከአድባራት በሄዱ ጊዜ ያስቀመጧቸውን አልጋና ወንበሮች ኮፒ አድርገን ነው የተሰሩት ማለት ነው። በተጨማሪም በጥንታዊ የጎንደር ስዕሎች የነዚህ ወንበሮችና አልጋዎችን የምንመለከትበት አጋጣሚ ስላለ ያን መነሻ በማድረግ የተሰሩ ናቸው ማለት ነው እነዚህ።
አሁን ቤተ መንግስቱ ያለበት ስፍራ ከባህር ጠለል በላይ 2200 ሜትር ላይ የሚገኝ ሲሆን በዙሪያው ከተማዋን የከበቡ ተራሮች ደግሞ እስከ 3000 ሜትር ከፍታ ያላቸው ናቸው። በጥንቱ ዘመን እነዚህ ከተማዋን የከበቡ ተራሮች አየር ወለድ በሽታ እንኳን ቢሆን ወደ ከተማው አያስገቡም ይባልላቸው ነበረ። እንደገና ደግሞ በዛ የነገስታት ወራት እነዚህ ተራራዎች ከተማዋን ከጦር ስትራቴጂ አንጻር ተጠቃሚ አድርገዋት እንደነበረም ይነገራል።
አጼ ፋሲለደስ ይህንን ቤተ መንግስት ሰርተው ካጠናቀቁ በኋላ በቤተ መንግስቱ ዙሪያ ሰባት ቤተ ክርስቲያኖችን አሳንጸዋል። በዚህ ሂደት እየተተካኩ በየዘመኑ የነገሱ ነገስታት የየራሳቸውን ግብረ ህንፃዎች እያሳነጹ ለ120 ዓመታት ያክል ለአህጉራችን እና ለዓለማችን ደግሞ የኢትዮጵያ ልዕልና ከፍ ሊያደርግ በሚችል መንገድ የምህንድስና ጥበባችን ደርሶ የነበረበትን ከፍታ አሳይተዋል።
አገራችንንም ሆነ አፍሪካን ሁሉ የሚወክል የ architectural heritage ነው። የኛ የጥቁር ሕዝቦች መመኪያ መኩሪያ ነገር ነው ማለት እንችላለን። ይሄ አልተጻፈለትም፣ ብዙም ተጋኖ ሰምተን አናውቅም። ግን ገና ሊጻፍለት የሚችል ትልቅ ሀብታችን ነው። ስለዚህ ይህን መጠበቃችንና መንከባከባችን ደግሞ በጣም በጣም አስፈላጊና የኛ ብቻ ሳይሆን የሁሉም ትውልድ ከኛም በፊት የነበረው ነበር፣ ግን አሁን ከአሁን ያለውና ወደፊት የሚመጣው ደግሞ የበለጠ ጠንክሮ መስራት ያለበት ነገር ነው እና ይሄ ዋጋ የማይተመንለት በጣም እኛን በከፍታ ቦታ ላይ ሊያስቀምጠን የሚችል ሀብታችን ነው። አባቶቻችን ያስረከቡን ሀብት ማለት ነው።
Gondarian period በተለይ አሁን እንደ አማራ ሕዝብ ስታስበው ብዙ ጊዜ የአማራ ሕዝብ ለስነ መንግስት ያለው እይታ ከፍ ያለ ነው ስንል ዋናው መገለጫው ይሄ ነው። የቆየ የመንግስታዊ ስርዓትን የተከለ ሕዝብ፣ በኢትዮጵያዊነት ባለው አተያይ ላይ በኢትዮጵያ የማይደራደር ሕዝብ ነው። በኢትዮጵያዊነት ላይ ያለውን እይታ የምናውቀው ነው ስንል ከዚህ ዘመን ይጀምራል። ብዙ ጊዜ ቁንጽል የሆነ የታሪክ እንትን ያላቸው ሰዎች Gondarian period ን ወይ የጎንደሮች ወይ የአማራ ምናምን አድርጎ ያስበዋል። በዚህ ታሪክ ውስጥ ብዙ ኢትዮጵያውያን የተካፈሉበት፣ ብዙ ኢትዮጵያውያን የተሳተፉበት፣ አሁን ብዙ የምንማርበት ታሪክ ነው የ Gondarian period።
አሁን እንግዲህ የምትመለከተው የቤተ መንግስቱ የመጨረሻ ክፍል የአጼ ፋሲለደስ ሰገነት ብለን የምንጠራው ነው። ይህ ቦታ እንግዲህ አጠቃላይ ከተማውን የሚቃኙበት እንዲሁም ቅድም እንዳወጋ ነው ተራሮች ላይ የሆኑ የጎንደር ወጣቶች እየተቀመጡ አደጋ ወደ ጎንደር ከመምጣቱ በፊት ከርቀት እያዩ ለንጉሱ እሳት እያነደዱ ጭስ ሲያበሩ ማታ ላይ ወጥተው ያን እየተመለከቱ አገር ሰላም መዋል ማደሩ የሚያዩበት ነው። በሌላ ጊዜ ደግሞ መጽሐፎቻቸውን እያነበቡ ንፋስ የሚቀበሉበት አደባባይ ነበር ማለት ነው።
በፋሲል፣ በዮሐንስ መጀመሪያ፣ ሶስተኛው ደግሞ ኢያሱ ታላቁ የምንለው ወይም ኢያሱ the Great ብለን እናነሳዋለን በታሪክና በእነዚህ ሶስት ነገስታት ጎንደር ከፍተኛ ደረጃ ደርሳ ወይም the glory of ጎንደር የጎንደር ዝና የደረሰበት ዘመን እዚህ ላይ ነው፣ በሶስቱ ነገስታት። እንዲያውም አንዳንድ ጸሐፍት ምን ይላሉ መሰለ፣ ጎንደርን Renaissance of Ethiopia ይሏታል። የኢትዮጵያ ህዳሴዋ እንደገና revival ያደረገበት ምክንያት አክሱም ላይ የነበረው፣ ላሊበላ የነበረው ለተወሰነ ዓመታት አተነው ነበር። ጎንደር ላይ ግን ያ እንደገና ያበበበት ስለሆነ በታሪክ ዘንድ ምን እንለዋለን? የኢትዮጵያ እድገቷ እንደገና ያበበበት ዘመን ብለን እንወስደዋለን። ስለዚህ አንዱ የጎንደር ትልቁ መገለጫ የስነ ህንፃ እድገት ነው። በስነ ጥበብ፣ በ painting፣ religious painting፣ በሃይማኖት። በነገር ላይ ጎንደር የሃይማኖት ማዕከል ነበረች። ቅድም እንዳልኩት የፖለቲካ ማዕከል ነበረች። የ trade ማዕከልም ነበረች።
በኪነ ህንፃ ብቻ አይደለም፣ በስነ ጽሁፍ፣ በሙዚቃ፣ በቲያትር፣ በንግድ እና በልዩ ልዩ ቴክኖሎጂዎች including መርከብ እስከ መስራት ድረስ የደረሱበት ዘመን ነው ያ ዘመን። ከ social እንትኑን ሜካፑንም ካየን ማህበረሰቡ በጋራ የሚኖርበት አካባቢ ከመፍጠር አንጻር የትምና እዚያ አካባቢ በሀገረ መንግስት ውስጥ የራስህ ቦታ ኑሮህ የምትንቀሳቀስበትን ምህዳርም የፈጠሩበት ወቅት ነው የነበረ ያ ወቅት። ከየትም ማህበረሰብ እና በዚህ የሀገረ መንግስት ሂደት ውስጥ ግን የዛ አካል ሆነ የምትሄድበት ድርሻ ያስቀመጡበትም ስለሆነ ያ ዘመን እጅግ በጣም ወርቃማ ዘመን ነው።
ቀጥለን የታላቁ ኢያሱ ቤተ መንግስት እናያለን። ታላቁ ኢያሱ ማለት ከአጼ ዮሐንስ ቀዳማዊ የሚወለድ ሲሆን ለ24 ዓመት ኢትዮጵያን ያስተዳደረ፣ አጠቃላይ ኢትዮጵያ የምንለው ደግሞ ዛሬ ሰሜን ምስራቅ አፍሪካ የምንለው ነው። ከፖርት ሱዳን አንስቶ እስከ ህንድ ውቅያኖስ ያለውን ሀገር ኢትዮጵያ ተብሎ ይጠራበት የነበረ፣ የኢትዮጵያ ወርቃማ ዘመን ተብሎ ይጠራ የነበረ፣ እስከ ደቡብ ግብጽ ድረስ በመሄድ ኢትዮጵያንን ታላቋን ኢትዮጵያ ለመመስረት ጥረት ያደረገ ንጉስ ነው። ስለዚህ ጎንደር የዓለማችን የንግድ ማዕከል እንድትሆን አስችሏል ማለት ነው። የዛሬዋ ጎንደር እንግዲህ እንዳወጋ ነው ሰባት ቤተ መንግስቶችን ነው እዚህ ግቢ ውስጥ የምንጎበኘው። በእሳቸው ዘመን ግን ከ129 በላይ ፎቆች እንደነበሩ የሙራድ የተባለ በእሳቸው ዘመን አምባሳደርም ነጋዴም ሆኖ ሲያገለግል የነበረ ሰው በጻፈው ማስታወሻ በጎንደር ዙሪያ ላይ በጻፈው ማስታወሻ ይገኛል።
በጎንደር ዙሪያ ማለት ነው።
ሁሉም የዓለማችን ነጋዴዎች East and West ወይም ደግሞ ምዕራባውያንና ምስራቃውያን የሚገናኙበት መድረክ ስለነበረ ያመጡላቸው የነበሩትን እንቁ ወይም ደግሞ ፈርጦች እንዲሁም ደግሞ የከበሩ ማዕድናትን በሙሉ አስጊጠውበት ስለነበረ Palace of the Planet በእነሱ አጠራር፣ በእኛ አጠራር ደግሞ የሰለሞንን ቤተ መንግስት በጥበብ ይበልጥ የነበረ ቤተ መንግስት እየተባለ የሚነገርለት ቤተ መንግስት ይሄ ነበር ማለት ነው። ስለዚህ ይሄ በፎቅና ምድር ወይም ደርብና ምድር የነበረው ቤተ መንግስት በቅስት ደረጃ የተሰራ የቤተ መንግስት ነው ከሌሎቹ ጋር ስታወዳድረው።
ፎቁ ለምንድን ነው አሁን የሌለው? የፎቁ ወለል ማለት ነው።
የፎቁ ወለልና ጣራው በመሀዲስቶችና በእንግሊዝ ቦምብ ቅድም እንዳወራን 1881 እና 1933 ቦምብ ስለወደቀበት ስለተበላ ነው፣ በቦምብ በእሳቱ ማለት ነው። ጎንደር የቀን ፀሐይ የሌት ጨረቃ የተባለችው በዛ በወቅቱ በዓለማችን ቀንም ሌት የሚሰራባት የነበረች ታላቅ ከተማ ስለነበረች ነው። እንግዲህ ቅድም እንደወጋነው 300 ሺህ ሰው የሚኖርባት የዓለም ሁለተኛዋ ግዙፍ ከተማ በነበረችበት ጊዜ ከ129 በላይ ሰማይ ጠቀስ ፎቆች የተሰሩላትና በፎቆቹ ጣራ ብርሃን ወይም ደግሞ የብርሃን ነበልባሎች እየወጡ ከተማዋን የሚያበሩላት ነበር። ስለዚህ ሰው በ24 ሰዓት ውስጥ አንዱ ነጋዴ ሊሆን ይችላል፣ አንዱ የቀን ሰራተኛ ህይወቱን ይመራባት የነበረ ላመል ምንም የማይታጣላት ከተማ ስለነበረች ነው አንደኛው። ሁለተኛው ደግሞ እንደምታውቀው የኢትዮጵያ ሎጎ ከዚህ በፊት የነበረው 30 months of sunshine ነው። ያ ማለት ህዝቡ መልካም የፈገግታ የተሞላበት ብርሃን ያለበት ከተማ መሆኑን ይገልጻል። በመጨረሻም ቤተ መንግስቶቹን ስትመለከታቸው በሮቹን በራሳቸው ብርሃን የሚፈነጥቁ ናቸው። ካስተዋልካቸው ከቀይ ከእሳተ ነበልባል ወደ ብርሃን እየተቀየሩ የሚሄዱ ናቸው። በዋናነት ግን ህዝቡ ቀን ተሌት ይለፋ ይደክምበት የነበረ ሰላማዊ ከተማ ስለነበረ ነው።
በኖራ የተሰራ ወይም በጭቃ በኖራው መልክ በጭቃ የተሰራ የግንባታ style የትም ቦታ እናገኛለን። Throughout ኢትዮጵያ ማለት ነው። ከደቡብ ኢትዮጵያ ጀምሮ እስከ ላይ እስከ ሰሜን ኢትዮጵያ ድረስ የምናየው ነገር ነው እና እንትኑ አልተቋረጠም። መጀመሪያም ነበር ከ Gondarian time በፊት፣ ከ Gondarian ዘመን በፊት፣ ከ16ኛው ክፍለ ዘመን በፊትም ነበር። ከዛ በኋላም ከ18ኛው ክፍለ ዘመን በኋላ ወደ ሸዋና የተለያዩ አድባራትና ገዳማት ቦታ ሄደ እንጂ tradition ኑ ነበር እና ተያይዞ የቀጠለ መሆኑን ማየት እንችላለን። ይሄ ነገር በኖራ ስላልተሰራ በ Gondarian time መጨረሻ አካባቢ ብቻ፣ በዘመነ መሳፍንት ዘመን አካባቢ ብቻ ቀርቶ ተቋርጦ አለፈ ማለት አይደለም። በዘመነ መሳፍንት ወቅት ራሱ የአካባቢ ገዢዎች ንጉሳንና መሳፍንት አልነበሩም? እነሱ ራሳቸው በየአካባቢያቸው ይሰሩ ነበር። ሰሜን ላይ ይሰራ ነበር። እዚህ ደቡብ ጎንደር አካባቢ የሚሰራ ነበር። ጣና ሐይቅና ዙሪያው ላይ የሚሰራ ነበር። የትም ቦታ ላይ ይሰራ፣ ሸዋም አካባቢም ሆነ ሌሎች ቦታዎች ላይ፣ ወሎም ውስጥ በርካታ ቦታዎች ላይ assess ለማድረግ ሞክረናል። ይሰሩ ነበር የኪነ ህንፃው style ኦች ማለት ነው። በዚህ በ Gondarian style ሌሎች ኪነ ህንፃዎች ይሰሩ ነበር እና tradition ኑ እዛ ላይ የተቋረጠ አይደለም።
ኪነ ህንፃውን ወስደህ ስትመለከት በተለይ አንዳንድ ሀገራትን ስታይ ይቆጭሃል። አሁን በቅርቡ ሩሲያ ነበርኩና የብሪክስ ሀገራት የኪነ ጥበብና culture እንትን ለመካፈል ብዙዎቹ ህንፃዎቻቸው፣ almost ሁሉም ህንፃዎቻቸው ኪነ ህንፃ ይገርምሃል። ቤተ ክርስቲያኑም፣ ሲኒማ አዳራሹም፣ ሆቴሉም ቅርስ ነው የሚመስለው የኪነ ህንፃ የደረሰበት ደረጃ ማለት ነው። እኛ ይሄ ግቢ ወስደህ ኢትዮጵያን ለምንድን ነው በጎንደር አብያተ መንግስታት አምሳል፣ በጅማ አባጅፋር ግቢ አምሳል፣ በአክሱም አምሳል በላሊበላ ምሳሌ እንዴት አልቀረጽናትም? ለምንድን ነው ከዛ ዘመን በፍጥነት የተፋታ ነው? እና ይሄ ግራ የገባው ዘመን ውስጥ የገባ ነው ወይ ዘመናዊ ያልሆን ወይ ደግሞ የአባቶቻችን ይዘን አልቀጠል ብለህ እንድታነሳ ያደርጋል። እኛ ዘመናዊነትን የምንሰጠው definition ምን ያክል የተዛባ እንደሆነ አደጉ የምትላቸው የአውሮፓ ሀገራትን ተመልክተህ ቅርሶቻቸውን፣ ኪነ ህንጻቸውን ከጥንት ከአባቶቻቸው ጠብቀው አሁን እስካለው ትውልድ ድረስ ሆቴል በር ላይ ቆመህ ፎቶ እንድትነሳ ያስገድድሃል። የዛ ሆቴል ኪነ ህንጻ እኛ እንዲህ አይነት ነገር የምታየው ወይ እዚህ ስትመጣ ነው፣ ወይ አክሱም ስትሄድ ነው፣ ወይ ጅማ ስትሄድ ነው፣ ወይ ላሊበላ ስትሄድ ነው። ሌሎች ከተሞቻችን ስትገባ ግን ግራ የገባው የኪነ ህንጻ እንትን ነው የምታይና አሁን የታደሰበት መንገድ በራሱ ብዙ አርክቴክቶች፣ ብዙ የከተማ ፕላን የሚሰሩ ሰዎች እና አጠቃላይ ይህንን የሚያስተባብር የመንግስት ተቋማትም ቆም ብለው እንዲያስቡ የሚያደርግ መሆን አለበት። በቃ ኪነ ህንጻዎቻችን የግልም ይሁን የመንግስት ተቋማትም ይሁን የአገልግሎት ሰጪ ተቋማትም አባቶቻችን የሰሩትን ኪነ ህንጻ በየአካባቢው የግድ የዚህ ግቢ ብቻ አይደለም፣ በየአካባቢው ያለውን ሞዴል እየወሰድን እንዴት መገንባት አለብን፣ እንዴት ማስጠበቅ አለብን የሚለው በጣም ማሰብ ይጠይቃል።
ጎንደር ከተማ ከተቆረቆረች በኋላ ከ140 ዓመታት በላይ የቀጠለው የግንባታ ሂደት አልተቋረጠም። በተለይ ከአጼ ፋሲለደስ እስከ እቴጌ ምንትዋብና እስከ እቴጌ ምንትዋብ ልጅ እስከ ቋረኛው ኢያሱ ዘመን ድረስ የቤተ መንግስት ግንባታ ሂደቱ እንደቀጠለ ነበረ። በዘመኑ የነበረው የኢትዮጵያውያን ምህንድስናና የአእምሮ ልዕልና ውጤት የሚታይባቸው እነዚህ አብያተ መንግስታትና ግብረ ህንፃዎች የአፍሪካ ኩራትና የዓለም ህዝቦች ሀብት በመሆናቸው በዘመኑ የነበረችው ጎንደር የአፍሪካ እምብርት ትባል እንደነበረ በወቅቱ የነበሩ የታሪክ ጸሐፍት በታሪክ ገጾቻቸው ላይ ጠቅሰውላታል።
ስለ trade የረዥም ርቀት ንግድ ከደቡብ ምዕራብ ቦንጋ ተነስቶ አንደኛው part ጎንደር ሲደርስ ወደ ምዕራቡ ተገንጥሎ ሱዳን አድርጎ ወደ ግብጽ ይደርሳል። አንደኛው ደግሞ አዲግራትን አድዋን አልፎ ምጽዋን አድርጎ ቀይ ባህር ይደርሳል። So ይህ የረዥም ርቀት ንግድ ማዕከል ጎንደር ነበረች። So ከፍተኛ የሆነ ንግድ እንቅስቃሴ ይካሄድባት ነበር። So ጎንደር ምንድነው ሌላኛው መገለጫዋ? የንግድ ማዕከል ነበረች። በከተማ ደረጃም እኮ በጣም ያበበችበት ጊዜ ነበር። በነገር ላይ ጎንደር ያኔ ብዙ ማህበረሰብ የሚኖርባት፣ ከኢትዮጵያ ውጭ ከግብጽ የመጡ፣ ከአርመን፣ ከግሪክ የመጡ ሰዎች አብሮ የሚኖሩባት፣ ከዛ በተጨማሪ ሙስሊሞች፣ ቤተ እስራኤሎች የሚኖሩባት ከተማ ነች። እነዚህ ማህበረሰቦች በጋራ በፍቅር የሚኖሩባት ከተማ ነው። ይህ አንዱ መገለጫዋ ነው። ትልቅ ተምሳሌት፣ የኢትዮጵያ ዋና የስልጣኔ ማዕከል እምብርት አድርገን ልንወስደው የምንችለው ሁሉም ማህበረሰብ የራሱን ቋንቋ፣ የራሱን ባህል፣ የራሱን ልምድ አቻችሎ በፍቅር የሚኖርባት የፍቅር ከተማ መሆኗን ብዙ ጸሐፍት ይመሰክሩልናል።
እንደ እርሾ የምንወስዳቸው አብያተ መንግስታቱና ልዩ ልዩ የታሪክ ድርሳናት ናቸው፣ ስንክሳሮች፣ መጽሐፍት ናቸው። እነዚህን ሁሉ በተገቢ መንገድ እየተጠቀምንባቸው አይደለም። በእርግጥ አሁን አብዛኛው ትውልድ የሚያውቀው አብያተ መንግስታቱን ነው። አብያተ መንግስታቱ ይጎበኛሉ፣ እናስጎበኛቸዋለን። ራሳቸውንም በራሳቸው የሚገልጹበትም አውድ ስላለ እነሱ ትልቅ ትሩፋቶች ናቸውና እነዚህን በአግባቡ ጠብቆ ለትውልድ የማሸጋገር፣ የማስተላለፍ፣ የራስንም አሻራ የማስቀመጥን አጠቃላይ ኃላፊነት ሰጥተውን ነው ያለፉት አባቶቻችን።
ከጀርባችን የምንመለከተው የመዝገብ ቤት ከመሆኑ የነበረ ከመሆኑ አንጻር የጥንቱን የመዛግብት አጻጻፍ እና ስነዳ የተመለከተ ታሪክ ሊቀመጥበት ታስቧል ከእድሳቱ በኋላ።
አዎ፣ እንግዲህ በሀሳብ ደረጃ የተያዘው ምንድነው? የቁም ጸሐፊያን ይኖራሉ። እነዚህ የቁም ጸሐፊያን ሀሳቦቻቸውን በግዕዝምና በአማርኛ የጎንደርን የብዕር አጣጣል እየተጠቀሙ፣ ቀርከሃውንም እየተጠቀሙ እንዲያስቀምጡበት ተብሎ ይታሰባል። ብራና የሚያቀርቡ ድርጅቶች ለእነዚህ ሰዎች ያቀርባሉ ማለት ነው። እነዚህ ይጽፋሉ። አንድም economically እነዚህ ተጠቃሚ እንዲሆኑ ማድረግ ነው። ሁለተኛ ባህል ታሪኩን ማስተላለፍ ነው። ሶስተኛ ጎብኚ ማስታወሻ ይዞ እንዲሄድ ጸሐፊያን ራሳቸው ብዕር የሚጥሉ ሰዎች ይቀመጡበታል ተብሎ ይታሰባል።
በዚህ መጠን ታስቦበታል።